Part 2 ሆስፒታል ውስጥ ተበድላ የሞተችዋ ሴት። So part 1 ን ያላያችሁ ሰዎች ወደ ቲክቶክ account የሄዳችሁ ያቢያና ብላችሁ part 1 ን አይታችሁ ነው። So እቺ ነርስ በቃ ያቺን ሴትዮ ቆማ ጠረጴዛው ላይ ብልጭ ድርግም በሚለው መብራት ያየቻት ይመስላታል እና በጣም ትደነግጣለች። ሮጣ ለመውጣት ስትል ደግሞ ትከሻዋ ላይ ይከብዳታል። በቃ የሆነ ሰው ከጀርባችሁ ሲቆም ማለት ነው። ዞራችሁ እንዴት ነው አላያችሁትም፣ ግን ከጀርባችሁ የሆነ ሰው ቆሞ እንዳለ እያያችሁ እንዳለ፣ even ሁላ እኮ ከጀርባችሁ ሰው እየመጣ እንደሆነ ይታወቃችኋል አደለ? እንደዛ አይነት ስሜት ይሰማታል። እንደምንም በቃ በስማም በስማም ብዬ በውስጤ ጸልዬ እየሮጥኩኝ ኮሪደሩን ወጥቼ ወደ ቢሮ የተመለስኩኝ አለችው። ቢሮዋ ስትመለስ ታዲያ ለጓደኛዋ የገጠማትን ነገር ነገረቻት። ታዲያ ጓደኛዋ ምን ትላታለች? አዎ በቃ እዛ ክፍል እኮ ተበድላ የሞተች ሴት ናት ሴትየዋ ምናምን ብላ ትነግራታለች ማለት ነው። ያው እንዳልኳችሁ ወድቃ ነው የሞተችው ሴትየዋ። የመሞቿ ጊዜዋ ደርሶ ቢሆንም ወደዛ የሄደችው ግን ወድቃ ነው፣ ከአልጋው ላይ ወደ መሬት ወድቃ ነው የሞተችው። እንደገና ደግሞ በቃ በብዙ ተበድላለች። እዛው መጥሪያም ስታረግ ብዙ ጊዜ የማይመጡላትም፣ ያው ተቀመጡ፣ ፈራው፣ ተጨነቀኝ፣ አብራችሁኝ ሁኑ ምናምን ትላለች ብዙ ጊዜ። ግን ያው እነሱም በህመምተኞች እንደዚህ የተለመደ ነገር ስለሆነ ሁሌም ያው ስራም ስላላቸው አብሯት ቁጭ ብለው ሊቆዩ አልቻሉም ነበረ እና እዛ ክፍል ያለችው ሴት ተበድላ ነው የሞተችው ትላታለች ማለት። ከዛ ጊዜ በኋላ ታዲያ እቺ ነርስ እንቅልፍ አጣች። እንቅልፍ አትተኛም፣ ሰላማዊ እንቅልፍ አትተኛም። ሁሌ የሆነ ነገር በቃ ትከሻዋን ይከብዳታል፣ ይጨንቃታል። እንደገና በህልሟ በተደጋጋሚ ጥቁር እባብ ታይ ነበረ፣ በተደጋጋሚ። እንደገና ጸባዩዋ መቀየር ጀመረ፣ መነጫነጭ ጀመረች፣ መጨቃጨቅ እና relationship አላት፣ 3 አመት የቆየ boyfriend አላት እና ከሱ ጋር በቃ ሁሌ ሰበብ እየፈለገች ትጨቀጭቀዋለች፣ ያስጠላታል፣ ልጁን ማየት አትፈልግም እና የ3 አመት relationship አደጋ ላይ ነው ነው ያለችኝ ማለት ነው። እና በጣም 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 የሚገርም የሚገርም ታሪክ ነው። Real ታሪክ ነው። ስዊዘርላንድ ውስጥ የምትኖር ኢትዮጵያዊ እህታችን ናት እንግዲህ ይሄ የገጠማት ሆስፒታል ውስጥ ማለት ነው። ይገርማል። እኔ እንዲያውም ምን አልኳትኝ፣ አንቺም ጥለሻት ከሆነ፣ አንቺ ወድቃብሽ ከሆነ፣ አንቺም ወይም የሆነ ሰው ወድቆባት ከሆነ ጸጸቱም አንዳንዴ አይምሯችሁ ውስጥ አልወጣ ይላል። በቃ guilt ማለት ነው። እና ያ የጸጸት ስሜትም ሊሆን ይችላል እንቅልፍ ያሳጣሽ፣ እንቅልፍ መተኛት ያልቻልሽው፣ ነጭናጫ ያረገሽ፣ ጨቅጫቃ ያረገሽ ያም ሊሆን ይችላል። እንደገና በየእምነታችን መጸለይ እንዳለብን እሷም በቃ በእምነቷ እንድትጸልይ፣ በእምነቷ ወደ እግዚአብሔር እንድትቀርብ። ግን አሁን ልጅቷ እንዳለች ከሆነ ማን እንደ ጣላት ምናምን እንደገና ደግሞ እነሱ የሚጠረጥሩት መጥሪያውን በጣም እየነካች ሰው እየተጣራች ስለነበረ መጥሪያውን ራቅ አድርገውት ነበረ። So እዛ መጥሪያ ጋር ደርሼ እጫናለሁ ስትል ወድቃ ሊሆን ይችላል ብለው ነው እነሱ እንትን እያሉ ያሉት። ግን እኔ እንደማስበው ከሆነ maybe የሆነ ሰው ነርስ ማለት ነው shift የዛ ጊዜ shift ጥለዋት maybe በቃ ደንግጠው እንትን ብለውም ሊሆን ይችላል። ሳይናገሩ ቀርተው ወይ አለባብሶትም ሊሆን ይችላል። እና ምንም እንኳን ሰው ቢሞትም ግን still unfinished business ያላቸው spirit ኦች ላይሄዱ ይችላሉ። So እንዳልኳችሁ ነው፣ like ማንኛውም አይነት መናፍስት ወይም spirit ምድር ላይ power የላቸውም። ምክንያቱም already ከምድር ላይ ሄደዋል። ስለዚህ ምድር ላይ ነፍስ ያለው ህይወት ያለው ሰው ነው እንጂ power ያለው የሞተ spirit power የለውም። ነገር ግን በቃ ነፍሷ ተናዳለች፣ ተበሳጭታለች፣ አዝናለች። So maybe that's why haunt እያረገቻት ያለችው እቺ ልጅ። እቺ ልጅ ደግሞ በቅርበት አብራት መድኃኒት ስትሰጣት የነበረችው፣ ምግብ ምን ምን ስትላት፣ አይዞሽ ምናምን እያለች ስታጽናናት የነበረችው እችኛዋ ነርስ ነበረች። So ለእሷ እየታየቻት እያስጨነቀቻት ያለችው maybe ነፍሷ ራሱ እረፍት ስላላገኘች ይሆናል። እና የአይምሮ ጭንቀት እየቆየ ሲመጣ depression፣ መጥፎ መጥፎ ነገር ውስጥ እንድትገቡ ያደርጋችኋል። እሱን ለመርሳት፣ ያን ጭንቀት ለመርሳት ብላችሁ ሌላ ሌላ የማትፈልጉት ነገር ውስጥ ልትገቡ ትችላላችሁ። Of course እንቅልፍ ታጣላችሁ። ሰላማዊ እንቅልፍ አትተኙም። ምክንያቱም ጸጸት በጣም መጥፎ ነገር ነው፣ አንደኛ ነገር። ሁለተኛ ነገር ደግሞ ፍርሃት። ምክንያቱም ይሄንን ላይፈራ የሚችል ሰው የለም። Right? አሁን እቺ ልጅ ጭንቅላቷም ይሁን mind game እየተጫወተባት ያለው ምክንያቱም ውስጧ የሆነ ፍርሃት አለ፣ የሆነ ጭንቀት አለ፣ የሆነ guilt ጸጸት አለ። እሱም ሊሆን ይችላል። እቺም ሴት real spirit ቷ haunt እያረጋት ሊሆን ይችላል at this point, right? So እነዚህ ነገሮች ጭንቀት ውስጥ እንድንገባ፣ stress ውስጥ፣ stress ደግሞ በሽታ ይሆናል። ጸባያችንን፣ character ኣችንን ይቀያይረዋል። Of course ተነጫናጭ፣ ተጨቃጫቂ ሰው ያደርገናል። ደስታ ይርቀናል። ሌሊት ላይ እንቅልፍ አይወስደንም። So እነዚህ ነገሮች በሙሉ experience እያደረገች ያለችው ውስጧ በተፈጠረው ፍርሃት ወይም guilt ነው። Right? So guilt እና ፍርሃት ሁለት የተለያዩ ነገሮች ናቸው። Of course spirit ቷ፣ መንፈሷ እኔን እንትን እያለችኝ ነው፣ እያጨናነቀችኝ ነው፣ እየታየችኝ ነው ብላ የምትፈራው ፍርሃት አለ። ከዛ ደግሞ guilt አለ። እውነት እቺ ልጅ maybe በቃ ማለት ሴትዮዋ በዛ ሁኔታ ስለሞተች ጸጽቷት ወይም maybe አጠገቧ ስላልሆነችላት ብዙ ደቂቃ፣ ማለት ነርስ ናት፣ በእርግጥ ስራ አላት፣ ግን maybe በቃ ከጎኗ ብሆንላት ኖሮ፣ maybe የበለጠ ባጽናናታለች በተቻላት ግን የበለጠ ባጽናናት ኖሮ ምናምን ብላ ውስጧ guilt ም ቀርቶም ሊሆን ይችላል። So እኔ ይሄንን ነው የማስበው። ግን if you guys think ደግሞ የሆነ comment ካላችሁ ጻፉላት፣ comment section ላይ share አርጓት። በምን አይነት way solution ልታገኝ እንደምችል እኔ ነግሬያታለሁኝ። Mainly በእምነቷ በመጀመሪያ ራሷን ይቅር ማለት ነው። ሁለተኛ ደረጃ ደግሞ ውስጧ ያለውን ፍርሃት፣ በእርግጥ ፍርሃትን ማስወገድ አይቻልም። ፍርሃትን በመፍራት ነው ማስወገድ የሚቻለው እንጂ አልፈራም ብሎ በመሸሽ አይደለም። ስለዚህ ያንን ፍርሃት ደግሞ ከፈጣሪዋ ጋር በመቅረብ፣ በሃይማኖቷ በመጸለይ፣ distract የሚያደርጓትን ነገሮች በማድረግ፣ መጽሐፍቶችን በማንበብ፣ ብዙ እንደዚህ አይነት ነገሮች real አይደሉም ብለው እንትን ያላቸው መጽሐፎች አሉ፣ real እንዳልሆኑ የሚያሳዩ መጽሐፎች አሉ። እነሱን በማንበብ፣ time በማሳለፍ፣ more like ሌሎች ነገሮችን በማውራት ምንም፣ ምክንያቱም አይምሯችን ቀን ላይ በጣም ተደጋጋሚ የምናስበውን ነገር ሌሊት ላይ በህልም መልክ ሊያሳየን ይችላል። ሌሊት ላይ ሊያስጨንቀን ይችላል። ምን ይላል፣ so አንዳንዴ ቀን ላይ ራሳችንን distract ለማድረግ ሌሎች ሌሎች ነገሮችን እያደረግን ቆይተን ለመተኛት መሞከር የተወሰነ ለውጥ ሊያመጣ ይችላል ብዬ አስባለሁኝ። ከዛ ውጪ በውስጧ ሴትዮዋንም ይቅርታ መጠየቅ፣ ለራሷም ይቅርታ መጠየቅ፣ like forgiving በውስጧ ያ guilt ከአይምሯ እንዲወጣ ማለት ነው። ያው ጥቁር እባብ fear ን ያመለክታል፣ ፍርሃትን ያመለክታል፣ ግን danger ንም ያመለክታል። ሁለቱንም ያው fear እና danger ሁለት የተለያዩ ነገሮች ናቸው። ፍርሃት real አይደለም። ፍርሃት ሊጎዳን አይችልም። ፍርሃት ያው እንፈራለን እንጂ መጥቶ የሆነ ነገር ሊያደርገን አይችልም። Danger ግን ሊጎዳን የሚችል ነገር ነው በትክክል፣ right? So አሁን የሆነ አንበሳ ፊት ለፊታችን ቆሞ ብናየው danger ነው፣ ምክንያቱም አንበሳው ሊበላን ይችላል። ነገር ግን በአይምሯችን አንበሳ ሊበላን እንደሆነ እያሰብን ስንፈራ real አይደለም፣ fear ነው። አንበሳው በትክክል የለም፣ አይምሯችን ውስጥ ነው ያለው። So more of ሁለቱንም ነው የሚያሳየው እና maybe ፍርሃቷ ሊሆን ይችላል ያንን ነገር በሌሊት form ይዞ እያየችው ያለችው። ያ ደግሞ ወደ ጭንቀትም ወደ depression ም ወደ በጣም ራስን ወደ መጥላት፣ ከሰው ጋር መሆን ጥላቻ፣ ሰውን መጥላት ምናምን ሊያመጣ ይችላል ከጊዜ ብዛት ጭንቀት ማለት ነው። So you guys go ahead and comment section ላይ ገብታችሁ say something ለዚች ልጅ። ያው እንዳልኳችሁ ግን ይሄ part two የቀጠለ ነው። So አንዳንድ ሰዎች ዩቲዩብ ላይ ቪዲዮን አግኝታችሁ ያያችሁት ሰዎች ቲክቶክ ላይ ሄዳችሁ part one ን አይታችሁት መጡ more clear ይሆንላችኋል ማለት ነው። የአብያና ብላችሁ ቲክቶክ ላይ፣ ዩቲዩቤንም እዚሁ subscribe ማድረግ አትርሱ። አሪፍ አሪፍ የሆኑ real real የተከሰቱ አስደናቂና አስፈሪ ታሪኮችን post ማደርግላችሁ ይሆናል ማለት ነው።